ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የሰንበት ሙያ መርሃ ግብራችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከሰንበት እንግዳችን ጋር ቆይታ የምናደርግበት ሰዓት ላይ እንገኛለን። እዚህ ስቱዲዮ እንግዲህ ከርዕሰ ገዳማት ወአድባራት መካነ ቅዱሳን ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም ሁለት አባቶች እዚህ ይገኛሉ። መምህር አባ ፍሬ ስብሐትና አፈ መምህር አባ ኪዳነ ማርያም እዚህ ይገኛሉ። ስለ ገዳሙ እንዲሁም ደግሞ አሁን ገዳሙ ስላለበት ሁኔታ ቆይታ የምናደርግ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። እንኳን ደህና መጣችሁ አባቶች።
እንኳን ሰላም ቆያችሁ።
በጣም አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ። በጣም አድርጌ አመሰግናለሁኝ የሰንበት እንግዳችን ለመሆንም ደግሞ ፈቃደኛ ስለሆናችሁ። እንደው እስቲ ብዙ ሰው በተለምዶ ጣና ቂርቆስ ይለዋል። እስቲ ስለ ገዳሙ ትንሽዬ ነገር እንስማ። በውስጡ ስላሉት ሀብታት እንዲሁም ደግሞ ስለ ታሪኩም የተወሰነ ነገር ብለን ከዛ እንጀምር እስቲ። እሺ አባታችን።
እሺ፣ በቅድሚያ እግዚአብሔር ያክብርልን። እንግዲህ ጣና ቂርቆስ ያው እንደ ስሙ ርዕሰ ገዳማት ወአድባራት ያው እንዴት ነው የሚለው ታሪኩ ለመጀመሪያ ጊዜ ባህር ነው። ማን አገኘው? እስራኤላውያን ናቸው። ታቦተ ጽዮን በታቦተ ጽዮን መሪነት ታቦተ ጽዮንን ይዘው መጥተው እዚያ ሲቀመጡ እንግዲህ በሰባተኛው ዓመት በገቡ በሰባተኛው ዓመት የመጀመሪያው ምኩራብ ሰሩ ይላል። ቦታው የተገኘ እንግዲህ እስራኤላውያን ናቸው ያገኙት። ያ ደሴት ዝም ብሎ ባዶ ደሴት የነበረውን እስራኤላውያን ታቦተ ጽዮንን ይዘው መጥተው በቀዳማዊ ምኒልክ እነሱ ይዘው መጥተው ከሱ ላይ ተቀመጡበት። ማን ብለው ሰየሙት? ደብረ ሳይል ሳፍ ጽዮን ብለው በእነሱ ቋንቋ ሰየሙት። የእነሱ ቋንቋ እንግዲህ ያው ዕብራይስጥ ነው። የዕብራይስጥ ቋንቋ ሳይል ማለት ምሕረት፣ የምሕረት ቦታ ማለት ነው። ሳፍ ማለት ደግሞ የሰላም ቦታ ማለት ብለው አባቶች በዚህ ተርጉመውልናል። ዕብራይስጡን የሚያውቁ አባቶች ማለት ነው። ከዚያ በኋላ እንግዲህ ረጅም ነው። ታቦተ ጽዮን እንግዲህ የመጣችው ቅድመ ልደተ ክርስቶስ በፊት በ982 ዓመተ ዓለም ማለት ነው። ቅድመ ክርስቶስ ከኦሪቱ 982 ዓመት ያመጣል ማለት ነው። እንዲህ ብሎ እስራኤላውያን ቆዩ። ከዚያ በኋላ እንግዲህ ይጠር እያደረግነው እንድንሄድ ታቦተ ጽዮን እንግዲህ ይዘው የመጡ እና አዛሪያስ ሊቀ ካህናቱ አዛሪያስ የሳዶቅ ልጅ እንግዲህ እሱን የበኩር የበኩር ልጆቹን እስራኤላውያን ላይ ያሉት የበኩር የበኩር ልጆች ይዘው መጡ። እዚያው ላይ እንግዲህ ዛሬም ሳዶቅ ቀብር እየተባለ ይገኛል። መስዋዕተ ኦሪት ሲሰዋበት የነበረውን ጎሞሩን፣ ሶሎሞን የእጅ መታጠቢያውን ብዙን እንግዲህ ብዙዎቹን ይዘው መጥተው ከዚያ ላይ ቆዩ። የበኩር የበኩሩን ይዘው መጥተው በኋላ ወደ ሐዲሱ ስንመጣ ደግሞ ታቦተ ጽዮን ከዚያ መታ ምሳሌዋ የሆነችው ኋላ አማናዊዋ ደግሞ እመቤታችን መታ ደግሞ በስደቷ ወራት ደግሞ እንግዲህ ከግብጽ ልጇን የ2 ዓመት ልጇን ይዛ መታ በግብጽ አድርጋ መታ ጣና ቂርቆስ ላይ የመጨረሻ ስደቷን ያደረገችው ጣና ቂርቆስ ላይ ነው። በስደቷም እንግዲህ የመጨረሻዋ ስደት ጣና ቂርቆስ ላይ ነው። ከሱ በኋላ ስደት የላትም። ስትመለስ እንግዲህ 3 ወር ከ10 ቀን ይለናል ታሪኩ። አባቶች መንፈቅ ነው ይሉና ይነግሩናል። እኛ ግን ቀጥታ ያለችውን መጽሐፉ ላይ ያለችውን ስናየው 3 ወር ከ10 ቀን እንደተቀመጠች ታሪኩ ይነግረናል። ያንን እንናገራለን። አባቶች ግን በታሪክ እነሱ በሚያውቁት ምን ይሉናል? መንፈቅ ነው፣ 6 ወር ነው የተቀመጠችው ብለው ይሉናል። እኛ ግን ዛሬ ትውልዱ ጠያቂም ስለሆነ ጥሩ ነው፣ ማወቅ ጥሩ ስለሆነ ቀጥታ ከኛ ብቻ መውሰድ ሳይሆን መጽሐፉን አንብቦ እንዲረዳ በማለት ብራናው ላይ የተቀመጠው 3 ወር ከ10 ቀን ይለናልና እሱን እንናገረዋለን። ኋላ ደብረ ሳይል ሳፍ ጽዮን የነበረውን ቦታ እመቤታችን እንግዲህ 3 ወር ከ10 ቀን ከተቀመጠች በኋላ ሄሮድስ ሞቶልሻል፣ ወደ ሀገርሽ ተመለሽ ብሎ መልአኩ ቅዱስ ኡራኤል ሲነግረው ለዮሴፍ ጸአና በደመና ጸአነ ጫነ ነው፣ ግዕዝ ነው፣ የግዕዝ ቀለም ነው። እና ያንን ግዕዙን ጸአና በደመና፣ በደመና ጫናት እና ወደ ሀገሯ ተመለሽ ብሎ ሲል በደመና ጫናት። የዛን ጊዜ የቦታው ስም ጣና ቂርቆስ፣ ጸአና በደመና ያለውን ጣና ተብሎ ዛሬ የባህሩም ስያሜ በዚያው በመላኩ ባወጣው ስም ጣና ቂርቆስ ተብሎ የባህሩም ስም በወዳ በጎርጎራም ብትሄድ በደልጊም ብትሄድ በዚያም ብትሄድ ይህ ባህር ማን ነው ሲባል ጣና ነው የሚለው። ይህንን ስም ማን ያወጣው? መልአኩ ነው ያወጣው። ለምን? መልአኩ ጌታን እመቤታችንን ይዛ ተሰዳ መጥተው ስለነበረ እነሱ ወደ ሀገርሽ ተመለሽ ሲል በደመና ጭኖ ሲሄድ ጸአና በደመና ያለውን የግዕዝ ቃል ተጠቅሞ ማለት ነው። እንደዚህ ብሎ የቦታው ስያሜ ይህ ነው። ዛሬ የሚጠራው ጣና ቂርቆስ ነው። በኦሪቱ ደብረ ሳይል ሳፍጽዮን ነው። በአሁኑ ጣና ቂርቆስ ነው። ይህ ቦታ እንደዚህ ያለ ታሪክ አለው። የባህሩም ስያሜ ከዚያ ወዲህ ጣና የሚለውን ተብሎ ቀረ። ከዚያ በኋላ እንግዲህ እመቤታችንን ስደቷን የታቦተ ጽዮንን መምጣት በማየት ብዙ ቅዱሳን ብዙ አባቶች መጥተው ከዚያ ቦታ ላይ ተጠቅመውበታል። ከዚያ በኋላ እሷን መምጣቷ ደግሞ ከሐዲስ ከብሉይ ወደ ሐዲስ ሲመጣ የመጀመሪያው ከሳቴ ብርሃን አቡነ ሰላማ ከሰለስቱ ምዕት ጵጵስና ከአቡነ አትናቴዎስ ከግብፅ ከእስክንድሪያ ተሹመው መጥተው እንግዲህ ያጠመቁበት ቦታ ጣና ቂርቆስ ነው። አክሱም ጽዮንና ጣና ቂርቆስ ነው የመጀመሪያው። ከዚያ በኋላ አቡነ ሰላማ ከሳቴ ብርሃን እንግዲህ አማናዊውን ስጋውና ደሙን ጥምቀትን ከዚያ ላይ አጠመቁ። ከዚያ ክርስትና ተስፋፋ። በእነዚህ በሰደዷቸው ታቦቶች ሁሉ ሁሉ ነገር ተሟላ፣ ተቀደሰ። ከኦሪት ወደ ሐዲስ ሰፋ፣ እየሰፋ መጣ። ሙላዋ ኢትዮጵያ ሙሉ በሙሉ አማናዊ ስትሆን ቅዱሳን ወደዚያ ተጉዘዋል። አቡነ አረጋዊ ከተስዓቱ ቅዱሳን አንዱ ቅዱስ በአፄ ገብረ መስቀል ጊዜ መጡ። ድጓውን የጻፈበት ቅዱስ ያሬድ እንግዲህ በ6ኛው ክፍለ ዘመን እዚያው ላይ መጥቶ ጽፎበታል። አሁንም ይገኛል። አቡነ ሰላማ ያጠመቁበት በትረ መስቀላቸውና የማዕጠንት መስቀላቸውም አሁንም በዚያው ላይ ይገኛል። ከዚያ በኋላ ያለው ብዙ ቅዱሳን መጥተዋል። እንግዲህ እመቤታችን የተሰደደችበትን ቦታ በማየት ለማየት ከእሷ ላይ እሷ ስደቷን የጨረሰችበት ቦታ ላይ ሂደን ክብር እናገኝ በማለት ብዙዎች መጥተዋል። እንግዲህ እነ አፍቀረነ እግዚእ ከትግሬ፣ እነ ክርስቶስ ሰምራ ከሸዋ፣ እነ ወለተ ጴጥሮስ ከዚያው ከደቡብ ጎንደር ውስጥ እንደዚሁ መጥተው ከዚያው ላይ ክብር አግኝተውበታል። አቡነ ያዕቆብ የሚላቸው ትልቅ አባት ዘኢየሩሳሌም ነው የሚላቸው አልባሳቱን ማዕጠንት ብዙ ወርቅ ነገሮችን ይዘው መጥተው ከዚያው ላይ እንዳረፉ ያው ከዚያው በስንክሳር ላይ በገድላቸው ላይ እዚያው ላይ ገድላቸውን ስናገኝ እናገኘዋለን። እንግዲህ ቅድስት ክርስቶስ ሰምራም የጸለየችበት ነው። እናፍቀረነ ጊዜም ከዚያው ላይ በረከት ያገኙበት ነው። ወለተ ጴጥሮስም እዚያው ላይ በረከት ያገኙበት ነው። በኋላ በመጨረሻ ሰዓት የእናንተ ቦታችሁ ማዶ ነው ብሎ ክርስቶስ ሰምራን ማዶ ላይ፣ ወለተ ጴጥሮስን ወዲህ ማዶ ላይ፣ አፍቀረነ ጊዜን ላይ ተራራው ላይ አስቀምጧቸዋል። የቦታውንም ስያሜ እንደው እንዳልመለስ እንጂ እመቤታችን እሷ ሰይመዋለች። ዳግማዊት ኢየሩሳሌም ብላ ሰይመዋለች። ራሱን ቅዱስ ቂርቆስ ያለበትን ኢየሩሳሌም ይሁንልሽ ብሏታል። ታች እናቶች ቦታ ላይ ያለችው ደግሞ ደብረ ቁስቋም ብላታለች። ማዶ ላይ ኤፍራታ አለች፣ ኢያሪኮ አለች። ይህ ሁሉ በእነዚያው ስም ይጠራልሽ ብሎ ጌታችን ነግሯታል። አሁንም በዚያው ስም ይጠራል። ሌሎቹ ቅዱሳን እዚያ ላይ እነ ክርስቶስ ሰምራ ለምን እዚያው ላይ አላረፉም፣ አጽፋቸው ላይ እዚያው ላይ አላረፍም የሚል ጥያቄ ይነሳል። ጌታችን ለሕዝቡ አዛኝ ነውና ምን አድርጓል? በእናንተ ምክንያት የሚድን ብዙ ስላለ እናንተ ማዶ ላይ ነው፣ በእናንተ ክርስቶስ ሰምራ አንቺን ብሎ የሚመጣ ብዙ ሕዝብ አለና ማዶ ላይ ነው ያንቺ ቦታ፣ ወለተ ጴጥሮስን ማዶ ላይ ነው ያንቺ ቦታ ብሎ ይሄ የእናቴ ቦታ ነው፣ ከዚህ ላይ ከሆንሽ ተደብቃችሁ ትቀራላችሁ፣ ለሕዝብ አትዳረሱም፣ ይሄ የእናቴ ቦታ ነው ብሎ ለራሱ አስቀምጦታል። ራሱና እናቱ እዚያ ላይ ቦታ ይቀመጡበታል። ግን በዚህ ውስጥ ላይ ያረፉ ቅዱሳን ማት ናቸው። እዚያው ላይ ግን እኒህን ላብነት እናንሳቸው እንጂ እነዚያ ላይ ቦታ ላይ ያላረፈ ቅዱስ የለም።
እዚያ ላይ ቦታ ላይ ያላረፈ እስራኤላውያን ይዘው የመጡት እዚያው ላይ እንዳረፉ ይነግረናል ማለት ነው። እንግዲህ ባጭር።
መልካም፣ እውነት በደንብ ነው ያስቃኙን። ገዳሙ በደንብ እንግዲህ ለማያውቀው ኦርቶዶክሳዊ፣ በስም ብቻ ለሚያውቀው ኦርቶዶክሳዊ በደንብ እንግዲህ ወደ ቦታው እንዲሄድም በደንብ መነሳሳትንም ይፈጥራል። እንደ አፈ መምህር ወደ እርስዎ ልምጣ። በተለይ እስቲ አሁን በገዳሙ ውስጥ ምን ያክል ገዳማውያን ይኖራሉ? ከዛም ባለፈ ደግሞ በምን በምንድን ነው ገዳሙ የሚተዳደረው? የገዳሙ የገቢ ምንጭስ ምንድን ነው? እስቲ እነሱ እናንሳቸው።
በገዳም ውስጥ አሁን በዚህ ሰዓት ያሉት አበው መነኮሳት አሉ። ቁጥራቸው 120 ነው። እናቶች ደግሞ እንዲሁም መነኮሳያት አሉ። ቁጥራቸው እስከ 80 የሚደርስ ነው። እንዲሁም ደግሞ የአብነት ተማሪዎች አሉ። የድጓ፣ የቅዳሴና የመጽሐፍ የአብነት ተማሪዎች አሉ ማለት ነው። እነሱ ማህበሩ ራሱ ቁጥራቸውን ወስኖ አቅሙን አውቆ 20 20 ለእያንዳንዱ መምህራን በድምሩ 60 የአብነት ተማሪዎች ከመምህራኖቻቸው ጋር ይገኛሉ ማለት ነው። እና ዋናው የገዳሙ ደግሞ እዛ ቦታው ላይ የሁሉ ማህበረ መነኮሳትና የአብነት ተማሪዎች እንዲቀመጡ ያደረጋቸው የመተዳደሪያው ዋናው መተዳደሪያው የበሬ ማድለብ ስራ፣ የበግ ማድለብና የእርሻ ስራ ነው። በዚህ ነው የምንተዳደረው። ገዳሙ ጠፍቶ የቆየና አሁን በቅርቡ የለማ ገዳም ነው። ከ85 86 ወዲህ ነው የለማው። በገበሬዎች እጅ ተይዞ ጠፍቶ የቆየ ነበረ። መናኞች ጠፍተው ባላገሮች የገዳምን ጥቅም ባለማወቅ ገዳማውያንን እያሳደዷቸው ወደ ሌላ እየተሰደዱ ጠፍቶ የቆየ ገዳም ነው ማለት ነው። ይህ ታሪካዊ ቦታ እንደመሆኑ ተመልሶ አባቶች ሊቃነ ጳጳሳት ጋር በመመካከር እንዲቀናና እንደ አዲስ በአቡነ ኤልሳዕ ጊዜ እንደ አዲስ ተቋቁሟል ማለት ነው።
መልካም፣ እንደው ይሄ ይዘው እንዲመልሱልኝ ነው ወደ አባታችን እመለሳለሁኝ። የአብነት ትምህርት ቤትም ስላነሱልኝ እንደው ሰፋ አድርጎ እንዲያነሱትም ስለፈለግኩ ነው። እንግዲህ አብነት ትምህርት ቤትን ከማስፋፋት ረገድ ገዳሙ እያደረጋቸው ያሉ የራሱ እርምጃዎች አሉና እንደው እስኪ ትንሽ እነሱን በደንብ አብራርተው ቢነግሩን።
አዎ፣ አብነት ትምህርት ቤቶች ለቤተ ክርስቲያናችን መሰረት መሆኑን ገዳሙ ተገንዝቦ ያው ገዳሙ ካለው አካፍሎ ነው የሚያስተዳድረው አብነት ትምህርት ቤቱ። አብነት ተማሪዎች ሙሉ ለሙሉ ጊዜያቸውን ትምህርት ላይ እንዲያሳልፉ ስለሚፈለግ ብሎ ቶሎ እውቀትን ሸምተው ወደ አገልግሎት እንዲሳተፉ በማለት ገዳሙ የራሱ አርድእቶች አሉት። እነዛ አርድእት ያርሳሉ፣ አዝመራውን ይዘራሉ፣ ከዛ ይጠብቃሉ፣ ከዛ ያጭዳሉ፣ ከዛ ወደ ጎተራ ይገባታሉ፣ ከዛ ያስፈጫሉ፣ ከዛ ደግሞ ይጋግራሉ ማለት ነው። ይህን ሁሉ የሚያከናውነው ገዳሙ ነው። እነዚህ አብነት ተማሪዎች የትምህርት ሰዓት አላቸው፣ ጠዋት አላቸው፣ ቀን አላቸው፣ ሌሊት አለ፣ ጉባኤ ወንበር አላቸው እና ከወንበራቸው እንዳይስተጓጎሉ በማለት እኛም ደግሞ ከእጅ ራሳችንን በራሳችን መግበን ከኖርን ምንድነው ጥቅማችን? ትሩፋት ልንሰራ ይገባናል በሚል ሰው ማውጣት አለብን፣ ቤተክርስቲያን እየተቸገረች ነው በማለት አሁን ብዙ ጊዜ በእኛም ችግሩ ወደ እኛም እየመጣ ስለሆነ የካህናት እጥረት፣ የአገልጋይ እጥረት ቦታው ላይ ወደ 4 አብያተ ክርስቲያናት አሉ ጣና ቂርቆስ ላይ። እያንዳንዱ ታሪካዊ ነው፣ ከቦታው ታሪክ ጋር ተያይዞ የተተከሉ ናቸው እና እነዚህ ቤተክርስቲያኖች አገልጋዮች እያጡ ስለመጡ ለዚህ ደግሞ መፍትሄ ይሆናል ብለን ያመንነው ራሳችን ሰው ማውጣት አለብን፣ እኛው መውለድ አለብን፣ ቤተክርስቲያን መምከን የለባትም በሚል ሰው አካባቢዎችን ከተለያዩ ቦታ የሚመጡትን ሰዎች ምግባቸውን ችለን ቤት ሰርተንላቸው በእንጨት ፍልጥ ባህር ዛፍ ፍልጥ ሰርተን ጭቃ መርገን ለእያንዳንዱ ጉባኤ መምህራን ቀጥረን እያስተማርን ያለ ነው።
በጣም ጥሩ መልካም ነገሮች ናቸው። እንደው አባታችን ወደ እርሶ ልምጣ። እንግዲህ ገዳሙ እነዚህን ሁሉ ነገሮች ያደርጋል። የሁሉ ታሪክ ያለበት ደግሞ ገዳምም ነውና ከዛ አንጻር ደግሞ አደጋ እንደተጋረጠበት እየሰማን ያለ ነውና እንግዲህ እናንተንም እዚህ አዲስ አበባ ድረስ እንድትመጡ የሚያደርጋችሁ ትልቁ ነገር እሱ ይመስለኛልና እንደው ምንድን ነው የተፈጠረው? ምንድን ነው አሁን ገዳሙ ላይ የተጋረጠው ፈተና ምንድን ነው? እስኪ እሱን እናንሳ።
እሺ፣ እንግዲህ ገዳሙ ያው ታሪኩ እንግዲህ ባጭር ብለነዋል። ገዳሙ አሁን ያለበት ሁኔታ ያው አባ እንዳሉት ለብዙ ዓመታት እንግዲህ በህዝብ ኑሯል፣ በአጥቢያ ቤተ ክርስቲያንነቱ ኑሯል። አሁን ዙሮ ከተቋቋመ በጥሩ ሁኔታ ተቋቋመ። ራሱ አሁን እንደው አንድ 18 አይሆነውም። እኔ ራሴ 18 ዓመቴ ነው ከዚያ ከገባሁኝ እና እኔ ስገባ እንኳን ራሱ ከ30 ከ40 አይበልጥም ያለው ሰው አባቶችም እናቶችም። ዛሬ ግን እስከ 200 ከተማሪው ጋር ወደ 260 እንደርሳለን ከተማሪው ጋራ ማለት ነው። እና ይሄ ገዳም እንዴት ነው የሚተዳደረው? በባህር ሽሽ ነው፣ መሬት የለውም። ባህሩን ሲለቅ እንግዲህ ደሴት ነው። ያ ባህሩ ሲለቅልን እየተከተልን እንለቀልቀዋለን። ውሃውን እንደዚህ መሬቱን አድቦ ውሃው መሬት ብቻ ይቀራል። ሳር የለው ምን የለው ንጹህ መሬት ይቀራል። ያን እየተከተልን በመለቅለቅ ጤፍ እንዘረዋለን ቅድሚያ ቅድሚያ። ከዚያ በኋላ ደግሞ እሱን አጭደን ጤፉ የ40 ቀን የ50 ቀን ትደርሳለች። ቦሬ ትባላለች እዚህ አካባቢ፣ ሌላ ቦታ ላይ አትበቅልም ያቺ ጤፍ እና እሷ ተሎ ፈጥና ደራሽ ናት። እሷን በመዝራትና በቆሎ በመዝራት ያቺ ቢያንስ በቃ በ50 ቀን በ40 ቀን ስለምትደርስ እናጭዳታለን። እሷን እያጨርን ወዲያው ደግሞ በማከታተል ደግሞ እያረስን በቆሎ እንዘረዋለን። በዚህ እየተተዳደረ እስካሁን ድረስ ቆይቷል። እስከ 2006 ድረስ በዚህ እንተዳደራለን። ማንንም ከህዝብም ከምንም እርዳታም የለንም፣ እንተዳደራለን። አሁን ግን በአሁኑ ሰዓት መናንያኑም በዛ፣ ቦታውም እየታወቀ መጣ። ጸበልተኞች መጡ። ክብረ በዓሎች በጥሩ ሁኔታ እየተከበሩ መጡ። ገዳሙ ደግሞ አሁን ደግሞ በቃ ከመናኙም በላይ ደግሞ ቤተክርስቲያኑ እንግዲህ ርዕሰ ገዳማት ወአድባራት ስለሆነ ገዳምነቱንም አድባርነቱንም ይዞ ነው የሚሄደው። ቀድሞ አባቶች የቆየ ነው። ከኦሪት አንስቶ ብሉይም ሐዲስም ከዚያ ላይ ነው የተገኘ። እነ መምህር ኤስድሮስ ለቤትና ተቤት ብለው የከፈሉበት ቦታ ያ ቦታ ነው። ምነው መጻሕፍትን በማንበብ ማለት ነው። እና ብሉዩንም ሐዲሱንም አቅፎ የያዘ ስለሆነ ቅዳሴውንም ማሕሌቱንም ገዳምነቱንም አቅፎ የያዘ ስለሆነ ቤተክርስቲያኑ በጥሩ ሁኔታ እንዴት አድርገን እናስገልግለው በማለት ጉባኤ ቤቶችን ተከለ። አሁን እነዚህ መሬቶች ምን ሆኑብን? ይሄ መሬት ከ2006 ጀምሮ እምቦጭ የሚባል አረም መጣ። ያንን መለቅለቅ አልተቻለም። በመጀመሪያ ጤፍ ቀረ። በሚቀጥለውም ስንል ስንታገል እየለቀምን እየለቀምን ጤፍ ቢቀርብን በቆሎ እያገኘን ሩዝ እያገኘን ነበረ። በመታገል ስንል እነዚያ እናገኝ ነበረ። አሁን በጣም ወደ 2010 ላይ ፈጽሞ እንትን አጠቃን። አሁን ሁለቱም ቀረ። በእምቦጭ ነበረ። አሁን ግን ደግሞ በተለይ ዘንድሮ መሬቱን የውሃ መጥለቅለቅ የጉማራ በዝቶ መፈንዳት ምን አደረገው? ውሃው በጣም ጨመረ፣ ባህሩም ጨመረ፣ ጉማራም ሰንጥቆ መጣ፣ እምቦጩም ጨመረ። አልፎ ተርፎ የኛን መሬት ይቅርና እንግዲህ እስከ ቅድስት ሐናና እስከ ጀግና ኪዳነ ምሕረት ድረስ ሩዝ ዘንድሮ የለም፣ የህዝቡ የለም። እኛን ብቻ አልጎዳንም ዘንድሮ፣ የጎዳው ህዝቡ ነው፣ ሁሉ ነው የጎዳው። በቅድሚያ ግን እኛ እነሱ ተራራ መሬት ያለው አለ የሌለውም አለ። ያሁን ልጆች ሲመራ ግን የነበሩ ልጆች ላይ ተራራው ላይ አላቸው። ገዳሙ ግን የለውም። አሁን የሚንቀሳቀስበት የለም። በአሁኑ ሰዓት ገዳም እንትኑ ምንድነው? ውሃው እኔን ያጠልቀኛል። የገዳሙ መጨረሻዋ ደንበሯ ላይ ዳሯ ላይ ብቆም እኔን ያጠልቀኛል። በዚህ መሰረት ገዳሙ አሁን በዘንድሮ እንትን በጣም አስቸጋሪ ላይ ሆኖበታል። እኛንም ያመጣን ይህ ችግር ነው ወደዚህ ያመጣን። አንድ እንግዲህ ባለተስፎችን በማነጋገር ለጠቅላይ ቤተ ክህነት በማመልከት፣ ሁለተኛ ደግሞ በእናንተ በኩል ያለ ነገር አንዳንድ ነገሮች ቢደረግልን የሚል እንግዲህ ሁሉንም ለማቆየት ብለን ወደ እናንተ መጥተናል።
በጣም መልካም መልካም። እንደው እስቲ የደረሰው ጉዳት አንጻር አሁን ገዳሙ ያለበት ሁኔታ ምን ይመስላል? እስቲ አፈ መምህር እሱን ይንገሩኝ። እንደው እግረ መንገዶትንም ደግሞ እንደው ያገዘም አካል ካለ ቢያነሱልኝ። ይሄንን እንግዲህ ከ2006 ዓመተ ምህረት ጀምሮ ነው እንግዲህ ከአምቦጭም ጋር እንዲሁ ከጎርፉም ጋር እንግዲህ ገዳማውያኑ ሲታገሉ የነበረውና እንደው ከዛ አንጻር እንደው አሁን ያለበትንም ደረጃ እግረ መንገዶትን እስቲ ያንሱልኝ።
ገዳሙ እንግዲህ ይህን ችግር ከተከሰተ ጀምሮ ግንባር ቀደም ሆኖ ሲጋፈጥና ከአረሙ ጋር እየታገለ ያለው መነኮሳቱ ናቸው። በቅርበት ስላሉ እዛው ቦታው ላይ ስላሉ መሸ ነጋ ቶሎ ቶሎ በፕሮግራም ከስራችን ጋር በማይጋፋ መልኩ እናነሳው ነበር። ግን የእምቦጩ አረም እየጨመረ በመጣ ቁጥር መንግስትንም እያሳሰበው ሌሎች አካላትን የሚያሳስባቸው ሆነ ማለት ነው። እና በመሰረታዊው እኛ እምቦጭን የምናነሳው ለአዝመራችን ብቻ ብለንም አይደለም። ውሃው ጸበል ነው። አቡነ አባታችን አቡነ ሰላማ የባረኩት ጸበል ነው። ያጠመቁበት ክርስትና ያስፋፉበት ጸበል ነው። እና እንዲሁም ደግሞ የብርሃን መስቀል እንዳለ ገድለ ቂርቆስ ላይ ይነግራል። ሰማዕቱ ቅዱስ ቂርቆስ በእለእስክንድሮስ ዘመነ መንግስት ያንን መልአኩ ቅዱስ ገብርኤል ከራማ ተልኮ ከዛ ነው ከብርሃን መስቀሉ ስር ቀርቶ ወስዶ ለእስክንድሮስ የሚያፍርበት አጋጣሚ የተፈጠረው በዚህ በጣና ሐይቅ ያለ ጸበል ነው። እና መንፈሳዊ እሴት አለው። ከመንፈሳዊ እሴት አንጻር ነው እኛ እምቦጭ ይነሳ የምንለው። የዕለት ጉርስ ለስጋ ቁመታችን ብቻ የእርሻ መሬታችን መያዙ ሳይሆን መንፈሳዊ እሴት ያለው ቦታ ነው። ጣና 9 ስውራን ቤተ መቅደስ ያሉበት ቦታ ነው። ስውራን አሉበት። ያ ባህር በአይን ማናያቸው ተሰዓቱ ቤተ መቅደስ እመቤታችን መታ ገብታ በውስጡ የነበሩትን ስውራን ተነጋግራቸው በምን ዘመነ መንግስት መጥተው ከዛ ቦታ እንደተሰወሩ ሁሉን ነገር ተነጋግራ ከእናንተም ጋር መኖር እፈልጋለሁ ብላ እዛ 3 ወር ከ10 ቀን ስትቆይ ብዙ ጊዜ ቀን ቀን ከህዝቡ ጋር ሌሊት ሌሊት ደግሞ ከስውራኑም ጋር እየተገናኘች ነው የቆየችው ማለት ነው። እና ያ ቤተ መቅደስ ብዙ መንፈሳዊ እሴቶችን ይዞ ያለ ተሻግሮ እስካሁን ድረስ ያለ ነው ማለት ነው። እና እግዚአብሔር መስቀሉንም እዛ ቦታ ላይ ያን የብርሃን መስቀል ያስቀመጠም ያን ስውር ቤተ መቅደሶችን የሚያስቀመጠበት የራሱ ዓላማ አለው ማለት ነው። የራሱ ዓላማ ስላለው ነው። እና ይሄንን ቤተክርስቲያን ሀብቷን መጠበቅ ግዴታዋ ስለሆነ ነው አሁን ይሄ እምቦጭ አደጋ ተጋርጦብናል። እና አንደኛ ለቁመት ስጋ የምንገለገልባቸው መሬቶች ተይዞብናል። ሁለተኛ መንፈሳዊ እሴቶቹ ተይዘዋል። ከዚህ ባሻገር ነው እንግዲህ መንግስት ባህሩ ቢኖር አካባቢ አየር ንብረትን ይቆጣጠርልናል፣ በረሃማነትን ይቀንስልናል፣ ለኃይል ምንጭ የውሃ ባንክ ነው በማለት ደግሞ መንግስት የራሱን ደግሞ እንቅስቃሴ ያደርጋል። ያው ሀገራዊ ጥቅም ፋይዳ ስላለው ማለት ነው። እና ከዚህ አንጻር እምቦጩ ከፍተኛ ጉዳት እያደረሰበት ነው ባህሩ ላይ ማለት ነው። እና የመጀመሪያው ተጎጂ ሲሆን ነው ግን መነኮሳቱ እዛው በአቅራቢያ ያለ ነው ነን። ያው እኛ ላይ የሚያደረሰው ጉዳት ሙሉ ለሙሉ የእርሻ መሬታችንን አሳጥቶናል። የእርሻ መሬታችን ማጣታችን ደግሞ ሰርከ ህብስት እንዳንጠቀም ከቦታው እንድንሰደድ ምክንያት እየሆነ ነው ማለት ነው። ይሄ ትልቁ ችግራችን ነው ማለት ነው። ምንድነው ሌሎች ገዳማት ወይም ደብሮች ለክርስቲያኖቹ ለምእመናን ለህዝበ ክርስቲያን ተደራሾች ናቸው። ምእመናን ይመጣሉ፣ ሙዳየ ምጽዋት ውስጥ ትንሽም ሆነች ትልቅ ያስገባሉ። እዛ ቦታ ላይ ግን ህዝበ ክርስቲያን መድረስ የማይችሉበት ቦታ ነው። ለምንድን? በባህር የተከበበ ቦታ ነው። በቀላሉ የሚመጣ አይደለም። ዋጋ ከፍሎ የቦታውን ታሪክና ሚስጥር የሚያውቅ ብቻ ነው ጀልባዎችን ተከራይቶ የ2 ሰዓት ተኩል እስከ 3 ሰዓት የሚፈጅ ጉዞ አድርጎ ከቦታው መጥቶ አይዟችሁ አለን ብሎ የሚጠይቀን ማለት ነው። እና ለህዝበ ክርስቲያን ተደራሽ አለመሆኑም ሌላ ችግር ሆኖበታል። እና መነኮሳቱም በዚህ ምክንያት አብነት ተማሪዎችም የመደናገጥ ነገር ታይቷል። ለምን ለቁመተ ስጋ የሚሆን ነገር ከሌለ ፈተና አለ ማለት ነው። እና ይሄ ስለሆነ ይሄ ነገር ደግሞ ዝም ብለን ማየት ተጠያቂነት ነገ ተጠያቂ ያደርገናል። አቅማችንን ታግለናል። ለመንግስት የሚመለከተውም አካል ነግረናል። ቤተክርስቲያንም ሲኖዶስም እንዲያውቀው በተደጋጋሚ ከሀገረ ስብከት ጀምሮ ከወረዳው ቤተ ክህነት ሀገረ ስብከትን አድርገን ሲኖዶስ ድረስ አቅርበናል። በአባታችን በሊቀ ጳጳሱ በኩል ማለት ነው። እና ይሄ ነገር አሳሳቢ ስለሆነብን ገዳሙ እንዳይፈታ ቦታው ታሪካዊ ነው፣ ብዙ ቅርስ የያዘ በመሆኑ እንደው መፍትሄ ቢኖር ጥሩ ነው፣ ብንማከር ጥሩ ነው፣ ይሄ ችግር እየበረታ ነው በሚል ነው አሁን ወደዚህ ወደ አዲስ አበባ እንድመጣ ያስገደደን።
በጣም መልካም።
እንደው እገዛ ያደረገ አካል አለው ወይ? በተለይ እምቦጩ ከመጣም በኋላ እንግዲህ የብዙ ገዳማት በተለይ ገዳሞቻችን ከሰው ከሚኖርበት አካባቢ ራቅ ብሎ ነው የሚገኙትና በተለይ ደግሞ እንዲህ ሐይቆች ላይ ያሉ ገዳሞቻችን ትልቁ ህልውናቸው ከውሃው ጋር የተገናኘም ጭምር ነው የሚሆነውና የውሃ አለመኖርም የሚያመጣው ተጽዕኖ እንዳለ ይታመናል። ከዚህ አንጻር እንደው ድጋፍ እንትን ለማድረግ እገዛ ለማድረግ የመጣ አካል የለም ወይ?
እገዛ እስካሁን ድረስ ህዝበ ክርስቲያኑ አይዟችሁ ብሎ በጉልበቱም በገንዘቡም ይህንን እምቦጭ ለማንሳት ከፍተኛ ጥረት አድርገዋል። በተደጋጋሚ ግለሰቦች አሁን አንድ ጎንደር ላይ ያለች ወለተ ምድር የምትባል እህት አለች። እንዲሁም ከአዲስ አበባ እየመጡ እምቦጩን በከፍተኛ ሁኔታ ለቦታው ትልቅ ነገር መስዋዕትነት ከፍለው ያነሱ አካሎች ነበሩ። ግን እምቦጩ ባህሪው ዘሩን ባህሩ ላይ በማፍሰስ እና ደግሞ የህብረተሰቡ ተሳትፎ ቅንጅታዊ ባለመሆኑ ምክንያት በተመሳሳይ ጊዜና ሰዓት ሁሉንም ባለማንሳት እና ደግሞ የመራባት አቅሙ ከፍተኛ በመሆኑ ምክንያት እስካሁን ድረስ ጣና ላይ ይነሳል፣ መልሶ ይጠፋል። ይጠፋል ስንል መልሶ ይረባል። እኛ አረሙ እናነሳለን፣ በአመቱ ግን እጥፍ ሆኖ ነው የሚመጣ። የተነሳም አይመስልም ማለት ነው። ሳናነሳው ብንቀር ምን ይሆን ነበር እያልን ለህሊናችን ጥያቄ እናስቀምጣለን ማለት ነው። እና እንዲሁም ደግሞ መንግስትም እስካሁን ድረስ የበኩሉን የተቻለውን አድርጓል። አካባቢ ጥበቃ ነው መጀመሪያ የጀመረው። አካባቢ ጥበቃ በተከታታይ ሲያነሳ ቆየ። እምቦጫችንን እምቦጭ ማንሻም ጀልባዎችን እኛ ነዳጅ ሲያመጡ እኛ ጀልባችንን እያቀረብን ብዙ ጊዜ ከ3 ዓመት በላይ አነሳን። በአራተኛው ዓመት ጀልባውም ተጎዳብን። ይህንን ማሳየን እና ያው ወዲያው ጀልባ እንዲሰራ አደረጉልን። በወቅቱ የነበሩት ያሉት አሁንም ያሉት ዶክተር በላይነህ ያ ጀልባ ተሰርቶ ወደ እንድትክ እንዲሆንልን አድርገዋል። ግን እምቦጭን በማንሳት አሁንም ያሉት እነ ዶክተር አያሌው እያነሱት ነው ያለው። ግን የእምቦጭ የመራባት አቅምና የኛ የማንሳት ፍጥነታችን ተመጣጣኝ አልሆነም። እምቦጩ በጣም ፈጣን ነው፣ ይራባል። እኛ የማንሳት አቅማችን ውስን ነው ማለት ነው። እና አሁን በዚህ ሰዓት ደግሞ እንደዚሁ ከካናዳ በተለያዩ ዓለማት ያሉ ክርስቲያኖችም ኢትዮጵያውያኖች ተረዳድተው ማሽን በመላክ አሁን ጣና ላይ ለጣና ኤጀንሲ የላኩት ማሽን አለ። እሱም የበኩሉን እያነሳ ነው ያለው። ጥሩ እንደውም ለሰው አጋዥ የሆነ ባህር ላይ የሆኑ ሰዎች ማንሳት በማይችሉበት ቦታ ላይ እሱ ጥሩ እያገዘን ያለው ማለት ነው። የሆነው ሆኖ ግን አሁን በዘንድሮ ዓመት የእምቦጩ ብቻ ሳይሆን የእምቦጩ ችግር እንዳለው ሆኖ የጎርፍ አደጋ መከሰቱ ነው ገዳሙን አደጋ ላይ ጣለው። ብዙ ጊዜ ቶሎ ተጣድፈንም ቢሆን የሰው ኃይልም ሰራተኛ በገንዘብ ማስገብተን ያንን እምቦጭ አንስተን በቆሎ ምናምን የምንዘራበት ነበር። አሁን ግን ሙሉ ለሙሉ ውሃው ጨምሯል። ውሃው የጨመረበት አንደኛ ግድቡ የመያዙ፣ ግድቡ ሲገደብ ውሃው ወደ ኋላ የመምጣትና ጣና ላይ የመከማቸት ነገር አለው። ሁለተኛ ጎርፍ መጣ። ያ ሙሉ ለሙሉ አይተነው ማናውቀው ውሃ ነው ቦታው ላይ ያለው እና ሙሉ ለሙሉ አገርም ገዳሙን ብቻ ሳይሆን አገሩን ከአዝመራ ውጭ አድርጎታል። ያው አገሩ ምናልባት ከተወሰነ ወራት በኋላ ሊለቅለት ይችላል መሬቱ ማለት ነው። የኛ ግን መዳረሻው የጉማራም እንትን ነው መፍሰሻው ነው። ባህሩም ደግሞ እኛ ሲሸሽ ነው የምንጠቀመው እና ባህሩ ደግሞ የሚሸሽበት ሁኔታ አሁን አይታሰብም። በሰው ቁመት በላይ ነው ያለው ድንበሩ ላይ ያለው ማለት ነው። እና ወቅቱን ጠብቆ ካልሸሸ እኛም አዝመራችንን ማዝመር አንችልም ማለት ነው። በክረምት የዘራነው ሩዝም ሙሉ ለሙሉ አዝመራ ጠባቂዎች ሐምሌ 26 ጀምሮ ሙሉ ለሙሉ ለባህሩ ተውጦ ጥበቃቸውን ትተው ገብተዋል ማለት ነው። እና ትንሽ ፈታኝ የሆነ ነገር ነው ያለው። እና ይህን ችግር ዝም ካልን ለምን ዝም አላችሁ እንዳንባል ነው። አሁን እንማከር፣ ያለውን ነገር በምን መልኩ እንጋፈጠው በማለት ነው ወደዚህ ልንመጣ የተገደደው።
በጣም መልካም።
እንደ እውነቱ ከሆነ ትልቅ የሀገር ሀብት ነው ጣና ቂርቆስ። አይደለም ሄዶ ቦታውን ለረገጠ ይቅርና በሩቅም ለሰማው ሰው ልብን የሚያሸፍት ነው፣ መሄድን የሚያስመኝ ቦታም ነውና ካለው ታሪካዊ ነገሮችም አንጻር ብቻም ሳይሆን ከዛም ባሻገር ደግሞ እንግዲህ ስጋው ደሙ የሚፈተትበት፣ ድውያን ሄደው የሚፈወሱበት ቦታም ጭምር ስለሆነም ትኩረት ሊሰጠው ይገባል። በትክክልም እንግዲህ እስቲ በቀጣይ እንግዲህ መሆን ያለባቸውን ነገሮች እንግዲህ ምእመናኑም እዚህ ላይ የራሳቸውን አስተዋጽኦ እንደሚያደርጉ አምናለሁኝ። እንደ አባታችን ግን ወደ መጨረሻዎቹ ጥያቄዎች እየመጣን ስለሆነ እስቲ ከእናንተ ምንድን ነው ገዳሙ ያስፈልጓል የምትሉት? ምንድን ነው መደረግ ያለበት አሁን ባለበት ሁኔታ ላይ? ከምእመኑ ምን ይጠበቃል? ከቤተ ክርስቲያን፣ ከዚች ቅድስት ቤተ ክርስቲያንስ ምን ይጠበቃል? እንዲሁም ደግሞ ከሚመለከታቸው አካላት ምንድን ነው መደረግ ያለበት ይላሉ?
እሺ፣ እንግዲህ አሁን በአሁኑ ሰዓት እንግዲህ የሚጠበቅብን ገዳሙ መጽናት ይጠበቅበታል። መቼም ረሃብ ክፉ ቢሆንም ገዳሙ ላይ እንደኛ መጽናት፣ ይህን ችግር ጊዜ ማሳለፍ ይጠበቅብናል። ይሄ በየራሳችን ነው፣ በውስጣችንም አለ። ግን ረሃብ ክፉ ነውና የሚጸና ይጸናል፣ የማይጸናው እንግዲህ ያ ወደፊት የምናየው ነው። ዋናው ነገር ግን ከኛ መጽናት ነው የሚጠበቅብን። በሌላው በኩል ግን አሁን ምን ያስፈልገዋል ለገዳሙ በምእመናኑ በኩል? ምእመናኑ ደግሞ በአሁኑ ሰዓት ላይ ያለውን ችግሩን ራሱ እየመጣ በማየት፣ በማንም በማንም መላክም ሳይሆን ራሱ መጥቶ አይቶ፣ ጎተራውንም አይቶ ያለውን ሁኔታ ተረድቶ በአሁኑ ሰዓት በምእመናኑ በኩል የሚጠበቅበት የዘንድሮን ዓመት እንደምንም ብላን አብረን እንድንዛለቃት የእህል እህሏን መርዳት ነው የምንፈልገው። ምን ነው ለማረጋጋት እና የሚጠበቅበት ከምእመናኑ በአሁኑ ሰዓት መነኮሳት ቅጠል ነው የሚበሉ ምን የሚለውን ነገርም ተወት አድርጎ የሚገባውን ነገር ለአብነት ተማሪውም ለገዳማቱም የሰርከ እብስት ምግብ ያስፈልገዋል። ይህ ነው እንግዲህ ዋናው ነገር። እዚህም አሁን እኛም የመጣንበት ይህ ነው። ሌላው እንግዲህ ወደፊት ምን እናድርግ ለሚለው ነገር ወደፊት እንግዲህ ትልልቅ ድርጅቶችም መንግስትም አውቆልን ቤተ ክህነቱም ይህም እናንተ ማህበረ ቅዱሳንም አውቃችሁልን የምንቋቋምበትን፣ ራሳችን የምንችልበት፣ ከልመና የምንወጣበትን መንገድ መሬት ካለ በመሬት፣ ሌሎች ደግሞ ማሽኖች ያሉ በማሽኖች፣ ለምሳሌ የዳቦ ማሽን አለ። የዳቦ ማሽን ቢጂአይ ኢትዮጵያ የሚባለው በዚያ በባለፈው ጊዜ ረድቶናል። ማሽኑን ገዝቶታል። ማሽኑ ግን ተገዝቶ ቁጭ ብሏል። ያ ማሽን ደግሞ እንግዲህ ኤሌክትሪክ ኃይል ይጠይቃል፣ ቦታ ይጠይቃል፣ ዶቄት ይጠይቃል። ይህ ሁሉ ባዶ ሆኖ ዝም ብሎ ቁጭ ብሏል። ስለዚህ ይሄ ተቋቁሞ ራሱን የሚችልበትን ነገር በእናንተም በቤተ ክህነቱም በመንግስትም ያለውን ነገር ተረዳርተን ይህን ነገር አንድ ነገር ብናደርግ የሚል እንትን አለኝ። እንግዲህ ዋናው ነገር ይህ ነው ያለኝ እኔ በእኔ በኩል።
አመሰግናለሁ አባታችን። እንደው እዚህ ላይ የሚጨምሩት ካለ አፈ መምህር እርስዎን ወደ እርስዎ ልምጣና እንደው እግረ መንገዱትን ግን የጣናንም ነገር ስላነሱት እንደ መጨረሻ እንደ መጠቅለያ ምንድን እናደርገው ነው፣ አሁን ጣና ያለበት ደረጃስ ምን ይመስላል የሚለውንም ቢያነሱልኝ ደስ ይለኛል።
ጥሩ። አሁን ጣና ካስታመምነው ይድናል ብዬ ነው ማምነው። ማለት በቁርጥ ገብተን በተቻለን ቀንም ሌሊትም ብንደክም ወደ ቀደመው ደህንነቱ ይመለሳል ብለን ነው የምናስበው። ግን እንዲሁ በቸልተኝነት ካየነው በጣም አስጊ ነው፣ ትንሽ ያሰጋል። በእርግጥ ያው እምቦጭ የሚኖረው እምቦጩ ነው። እምቦጩ ምንድነው? ውሃውን ያሸሸዋል። አንድም ምንድነው ህብረተሰቡ ያለውን ግንዛቤ ቢያስተካክል ጥሩ ነው። ማለት ውሃው ቢሸሽ መሬት ነው የሚወጣ፣ መሬት ካለ እናርሳለን የሚል አመለካከት አለ። ይህን ቢያስተካክሉት ጥሩ ነው። ግንዛቤው ማለት የውሃው ህልውና ነው የሚበልጠን። ውሃው ከሌለ በረሃማነት ነው የሚስፋፋው። በረሃማነት ደግሞ ሙሉ አካባቢውን አይደለም ለሀገሪቱ አደጋ ነው የሚሆነው እና ይህንን ግንዛቤ ወስደው ገበሬውም ቢሆን ባህሩ ይጠቅመናል፣ ባህሩ ነው እንጂ መሬቱ አይደለም። መሬቱ 1 ዓመት 2 ዓመት ካረስነው በኋላ አይሰጥም። የአሁን መሬት እንኳን እንዲሁም ራሱ ዩሪያና ዳፕ የለመደ ነው እና ያ ደግሞ ምንም ተመንጥሮ ጫካ ተቃጥሎ እንኳን ይዳብራል የምንለው አይደለም። ውሃ ነው የሚሸሸው። 1 ዓመት ወይ 2 ዓመት ነው። ከዛ በኋላ ምንም የሚሰጠን ነገር አይኖርም። ውሃው ካለ ግን አሳዎች ይኖራሉ። የአሳ እርባታ ማካሄድ ይችላል ገበሬው እና እኛም ደግሞ ጸበላችን ነው፣ ባደራ የተቀበልነው ነው፣ ከትውልድ የመጣ ነውና ብንጠብቀው ጥሩ ነው ነው የምለው። ይህንን ነው ማስተላለፍ የምፈልገው።
እንደምን ገዳሙ ምን ያስፈልገዋል የሚለው ላይ ቢጨምሩልኝ ደስ ይለኛል።
ገዳሙ በእውነት በተከታታይ ዓመታት ጉዳት ደርሶበታል። ያው አልባሳት ራሱ አሁን ሶስተኛ ዓመታችን ነው እንግዲህ ማልበስ አልቻለም። መናኙን ማልበስ አልቻለም ገዳሙ። የዛሬ 3 ዓመት አቡጀዴና አንድ ባለተስፋ ካሽሚር ገዝቶ አልብሶናል። ከዛ በኋላ ግን ገዳሙ ማልበስ አልቻለም። ለምን? የተጋረጠበት ትልቅ ችግር ስላለ ትኩረቱ ያን ዳጉሳ ገዝቶ እህል መሰብሰብ ነው እንጂ ሌላ ነገር ላይ መራመድ አልቻለም። እና አሁን አልባሱም አቅቶን እህሉም እየከበደን ያለ። ስለዚህ በተቻለ መጠን የዘንድሮን እህል ቢገባልን ደስ ይለናል።
በጣም አድርጌ አመሰግናለሁ አባታችን። እንደው ከመዝጋታችን በፊት ግን ማስተላለፍ የምትፈልጉት መልእክት ካለ አባ ከርሶ ልጀምርና አፈ መምህር ጋር መጥቼ እጠቀልላለሁ።
እሺ፣ እንግዲህ ምን ማስተላልፈው እኔ በተለይ ምእመናን ይህንን መጀመሪያ ክርስትና ያገኘበትን ቦታውን ኢትዮጵያ እንግዲህ ታሪኳ ያው አክሱምና ጣና ቂርቆስ ናቸው። ጣና ቂርቆስ ቤተ መቅደስ ነው። አክሱም ቤተ መንግስት ነው። እንደ እንትናችን ያለው ነገስታቶች እዚያ ናቸው ያሉ እና እንግዲህ ልጅነትን ከስላሴ ያገኘችበት ኢትዮጵያ በ34 ዓመተ ምህረት ቢሆንም ዋናው ይፋ ሆኖ የወጣላት ደግሞ በአቡነ ሰላማ ስለሆነ አቡነ ሰላማ ደግሞ የት ላይ ነው ያጠመቁት የሚለው ደግሞ አክሱም ጽዮንና ጣና ቂርቆስ ላይ ነው። ይህንን አባቱን የሆነውን ከስላሴ እንድንወለድ ያደረገንን ቦታ ምእመናን መጥተው እንዲያዩት በትኩረት እንዲሰጡት አንደኛው መልእክቴ ነው። ሁለተኛው መልእክቴ ደግሞ መነኮሳቱን ያው ባለበት ለማቆየት ባለበት ጉባኤ ቤቱም እንዳለን ለማቆየት የተቻለውን ሰው አይዟችሁ ማለትም ከሁሉ በላይ ነውና አይዟችሁ ብሎ ገዳሙን ያለውን በአስተዳደር ላይ ያሉትንም ጉባኤ ቤቶቹም እንዲጠነክሩ አይዟችሁ አለናችሁ ካለ ምእመናን መነኮሳት ተስፈኛ ነውና በተስፋ ካለን ስለምንጸና ስለዚህ አይዟችሁ እንድትሉን ያው በእግዚአብሔር ስም እጠይቃለሁኝ። ሌላው መልእክቴ ደግሞ ያው በዓመት አምስት ትልልቅ ክብረ በዓሎች አሉ። ጥር ቅዱስ ቂርቆስ እንግዲህ አንገቱን በሰይፍ የሰጠበት ጊዜ ነው። እሱም ትልቅ ክብረ በዓል ነው። ግንቦት 11 የቅዱስ ያሬድ የተሰወረበት ነው። እዚያውም ክርስቶስ ሰምራ አለች። ሶስተኛ ደግሞ ሐምሌ ቅዱስ ገብርኤል ደግሞ ቅዱስ ገብርኤል ቅዱስ ቂርቆስን ከእሳት ያወጣበት ቀን ነው። ኅዳር 6 ደግሞ እመቤታችን ወደ ሀገርሽ ተመለሽ ተብላ እንግዲህ የተመለሰችበት ቀን ደብረ ቁስቋም የገባችበት ቀን ነውና እሱም ትልቅ ክብረ በዓል ነው። በእነዚህም ቀኖች ያው ምእመናን እየመጡ የበረከቱ ተሳታፊ እንዲሆኑ በተለይ በአሁኑ ሰዓት ጉዞም ስላለ ያላችሁ ምእመናን ሁላችሁም መጥታችሁ የበረከቱ ተሳታፊ እንድትሆኑ በዚሁ አጋጣሚ ጥሪያችንን አስተላልፋለሁኝ።
እሺ አባታችን አፈ መምህር መልእክቶትና በአጠቃላይም ቢሰጡ ጥሩ።
ያው እኔ የምለው እስካሁን ድረስ ቦታውን በጸሎትም በስራም ያቆዩንን አባቶቻችንን እያመሰገንኩኝ አሁንም ደግሞ ምለው የእኛ ትውልድ እንዲሁ አደራውን አስጠብቆ ለቀጣይ ትውልድ እንዲያስተላልፍ ትኩረት አድርጎ ቦታውን እንዲጠብቅ ነው አደራ ምለው። ይሄ አረም ለፈተና ነው የመጣው። ከዚህ በፊትም ምንድነው ሐይቁን ለማድረቅ አጋንንት መክረው ነበር ይላል ገድለ ቂርቆስ ላይ።
ሊያደርቁት ፈልገው ነበረ። ስብሰባም እንዲሁ አድርገው ነበረ እና ይህን ሐይቅ ካላደረቅን ደህንነታችን አስጊ ነው ብለው ሰራዊተ አጋንንት አለቆች ሊቃናት ተሰበሰቡና ተማከሩ ይላል። ከተሰበሰቡ በኋላ ግን እንዴት እናድርግ ሲሉ ይህን ሐይቅ ብናደርቅ ጥሩ ነው፣ አንችለውም፣ ይሄ ሐይቅ መኖር የለበትም የሚል ሀሳብ አመጣ አንዱ ሊቃነ መላእክት ያጋንንቱ ማለት ነው። ከዛ በዚህ ሀሳብ እየተማከሩ እያለ አንደኛው ደግሞ ሌላው አለቃ የሰራዊት አለቃ በዚህ ሀሳብ እኔ አልስማማም አለ። ለምን ሲሉት ይህን ሐይቅ ልናጠፋው ካሰብን መድፈኑ አያቅተንም፣ እናጠፋዋለን፣ ለእኛ የሚሳነን የለም። ግን ይህ ሰማዕቱ ቅዱስ ቂርቆስ ከምንም በላይ እጅግ አብልጦ የሚወደው ቦታ ነው። በቃል ኪዳን የተሰጠውም ቦታ ነው። ክርስቶስ ይህ የእናቴ ቦታ ቢሆንም አንተ ስለ እኔ ስትል እኔን በአላውያን ነገስታት ፊት ስለመሰከርክ ይህን ቦታ ደግሜ ለአንተ ሰጥቻለሁ ብላ እናትና ልጇ አብረው የሰጡት ቦታ ነው እና ይህ ሕፃን ሕፃን ነው እያልን ከፍተኛ ጥቃት እያደረሰብን ያለው የ3 ዓመት ሕፃን ነው እያልን እየናቅ ነው ትልልቅ አዋቂዎች የማይሰሩትን ጥቃት ነው እያደረገብን ያለ። ስለዚህ አሁንም ይህንን ጉባኤያችንና ማህበራችንን ያጠፋዋል። ስለዚህ በዚህ ሀሳብ አልስማማም ብለው የሀሳብ ግጭት ይፈጥራሉ። ከዛ ምን አደረጉ? አይ እውነቱን ነው ያጠፋናል ብለው ሁሉም ተስማሙና ፈሩት። ማንን? ቂርቆስ። እና ምን ይሻላል ሲሉ አይ ቂርቆስ እኮ የሚታወቀው አካባቢው ሕዝብ ሲኖር ነው። ይህን ባህር ብናጠፋ ያጠፋናል፣ ግን በአካባቢው ያለውን ሰው በበሽታ ብንመታው ይሸሻል ከዚህ አካባቢ። ያኔ ቂርቆስ እውቅና አይኖረውም። ስለዚህ ሰውን በበሽታ እንምታውና ከዚህ እናርቀው፣ ከዛ ቂርቆስ ሳይታወቅ ይቀራል ብለው ሀሳብ አመጡና በዚህ ተስማሙ። ከዛ ብዙ ሰዎችን ደዌ በደዌ እያመቱ በቸነፈር እያደረጉ በተለያየ ጥቃት አድርሰው ከዛ ቦታ ለማሸሽ ሞከሩ ማለት ነው። እና እንደዚህ አድርገው በአንድ ወቅት ይህን ሐይቅ ለማጥፋት አጋንንት አቅደዋል፣ አሴረዋል። ለምን ሚስጥር አለው። ሐይቁ ውስጥ ብዙ ሚስጥር አለ። እኛ ማናውቀው መንፈሳውያን አባቶች የሚያውቁት ብዙ ሚስጥር አለ። እና ከዛ አንጻር ነው እነሱም ስጋታቸው ስለሆነ ያን ሐይቅ ብናጠፋው ጥሩ ነው ያሉት። እና አሁን ግን የተሳካላቸው ይመስላል። ፈቃድ እግዚአብሔር ይሁን አይሁን አሁን እየተንደረደሩ ነው። ታጥቀውም እየመጡ ነው። በገሃድ ጀርባው ምን እንደሆነ ባናቅም በትክክል የነሱ እቅድ ነው። ይሄ ባህር ደረቀ ማለት ሌላ ችግር ይመጣል። ስለዚህ ለዚህ ችግር ተጋላጭ ከሆንን ስጋዊ እሴታችንን አጥተን መንፈሳዊ እሴታችንን የምናጣበት ስለሆነ ሁላችንም እንድንረባረብ አደራ እላለሁ።
በጣም አድርጌ አመሰግናለሁኝ መምህር አባ ኪዳነ ማርያም እንዲሁም ደግሞ መምህር አባ ፍሬ ስብሐት በጣም አድርጌ አመሰግናለሁኝ እንግዳችን ሆናችሁ እዚህ ቆይታ ስላደረጋችሁ ከተመልካቾቻችን ጋር። እንግዲህ ርዕሰ ገዳማት ወአድባራት መካነ ቅዱሳን ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳምን እንግዲህ ሁሉም ምእመናን ባላቸው አቅምና ባላቸው ሁሉ እንዲያግዙ የእኛም መልእክታችን ነው። ከስር እንግዲህ የገዳሙን የባንክ አካውንት አስቀምጠንላችኋል። በዚህ ባንክ አካውንት በገንዘብ ድጋፍ ማድረግ ይቻላል። ቦታው ላይም ደግሞ ያሉ አባቶችን አግኝታችሁ በአይነትም ድጋፉን ማድረግ ይቻላል። እሱንም ስልክ እናስቀምጥላችኋለን። በዛ መንገድ መደገፍ ትችላላችሁ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እስካሁን ስትከታተሉት የነበረው የሰንበት ሙያ የእንግዳ መርሃ ግብራችን ነበረ። ቀሪ የሰንበት ሙያ መርሃ ግብራት ይቀጥላሉ። እንዲሁም ደግሞ የማህበረ ቅዱሳን የቴሌቪዥን መርሃ ግብራት ለ24 ሰዓታት ያክል አይቋረጡም። ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ ይሁንላችሁ።